ነሽና የብርሃን እናት።
የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ በእግዚአብሔር ስም እንደምን አመሻችሁ?
እግዚአብሔር ይመስገን።
ኧረ እንደምን አመሻችሁ?
እግዚአብሔር ይመስገን።
ምስጋና የባህሪው አምላካችን ዛሬም ዘወትርም የተመሰገነ ይሁን።
አሜን።
ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የሰላም ፀሐይ። ሕፃናት ወጣቶች አልቀው የአፈር ሲሳይ ሲሆኑ፣ ንስሮችሽ ወጣቶች አልቀው በሜዳ ሲበታተኑ፣ የሞት መልአክ ተልኮብሽ መሬትሽ አጣ ጸጥታ፣ ቁጣውን እንዲመልሰው ለምኚ ለሰማይ ጌታ። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። ሕዝቦችሽ ቅጣት ገብቷቸው እንዲያዩ ወደ አምላካቸው፣ ጠላቶች በሜዳ አፍረው ይመለስ ታካች ልባቸው። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የሰላም ፀሐይ። አሕዛብ ተነጋገሩ አምላክሽ ረሳሽ ብለው፣ ለምትቀር ዓለም።
እሺ፣ በዝማሬ ላገለገለችን ዘማሪት ብርቱካን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ሰፊ የአገልግሎት ዘመን አምላካችን እግዚአብሔር ያድልልን። በማሲንቆ ላገለገለን ለዘማሪ ተስፋዬም ዝማሬ መላእክትን ያሰማልን። ታች ድንኳን አካባቢ ያላችሁ ወንበሮቹ እዚህ ላይ አልመጡም እያሉ እየከሰሷችሁ ነው። ከመጣን አይቀር እዚህ ፊት ለፊት መጥተን ወንበሮች ላይ ተቀምጠን አባቶቻችን ነገር ባይን ይገባል እንደሚሉት፣ ስለዚህ መጣችሁ ወደዚህ እንድትቀመጡ እያሳሰብኳችሁ ቀጥታ ወደ ትምህርቱ ነው የምንሄደው። ወደ ትምህርቱ ስንሄድ በዛሬው ዕለት የካቲት 30 ቀን የረቡዕ ልዩ ጉባኤያችን የሚያስተምሩን መላከ ፀሐይ ቆሞስ አባ ታዴዎስ በአዲስ አበባ ሀገረ ስብከት የምስራቀ ፀሐይ ሳሚት ቅዱስ ጊዮርጊስ ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። ሁልጊዜም ቢሆን እየመጡ እያስተማሩ
ወወልድ ወመንፈስ ቅዱስ አሐዱ አምላክ
ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን። የማለዳው ድምቀት፣ የቀኑ ውበት፣ የአእምሯችን ሰላም፣ የሕሊናችን እረፍት የሆነው ኃያሉ አምላካችን እግዚአብሔር ከሁሉ አስቀድሞ ሕያውና ዘላለማዊ ስሙ የከበረና የተመሰገነ ይሁን።
አሜን።
የተከበሩ መጋቤ ሐዲስ መምህር ገብረ መስቀል የዚህ ታላቅ ደብር የስብከተ ወንጌል ኃላፊ፣ አይንተ እግዚአብሔር አባቶች ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተገኛችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም የአስራት በኩራት ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በወደደን ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትና በደል መተላለፍና ርኩሰት ከበዛበት ዓለም ለይቶ ለዚህ ዕለትና ሰዓት ስላደረሰን ይልቁንም ደግሞ ሕያው የሆነው ቃሉን ሰማ ዘንድ በዚህ ቅዱስ ቦታ ስለሰበሰበን ስሙ ለዘላለም የተመሰገነ ይሁን።
አሜን።
እናታችን እመቤታችን አማላጃችን አስታራቂያችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በረድኤቷ ስላልተለየችን ምስጋና ለእናታችን ለድንግል ማርያም ይሁን።
አሜን።
የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ይልቁንም ደግሞ ዛሬ ታስቦ የሚውለው የመጥምቀ መለኮት ቅዱስ ዮሐንስ በረከትና ረድኤት በሁላችን ላይ ይደርብን።
አሜን።
መሊእየ ወጻእኩ ወዕራቅየ ገባእኩ፣ በሙላት ወጥቼ በጉድለት ተመለስኩ። መጽሐፈ ሩት ምዕራፍ 1 ቁጥር 21 ላይ የምናገኘው ኃይለ ቃል ነው። የትምህርቱ መሰረታዊ ዓላማ ከእግዚአብሔር ቤት ወጥቶ ጉድለት እንጂ ሙላት እንደሌለ፣ ከቅድስት ቤተ ክርስቲያን ተለይቶ ኪሳራ እንጂ ትርፍ እንደሌለ በልባችን አምነን በአንደበታችን መስክረን ገነት መንግሥተ ሰማያትን መውረስ እንድንችል ነው። በሙላት ወጥቼ በጉድለት ተመለስ። ይህንን ኃይለ ቃል የተናገረችው ኑኃሚን ትባላለች። ማን ትባላለች?
ኑኃሚን።
ኑኃሚን ትባላለች። መጽሐፈ ሩት አራት ምዕራፎች ያሉት ሲሆን በዋናነት የታሪኩ ባለቤቶችም አራት ናቸው። ስንት ናቸው?
አራት።
ስማቸውም አቤሜሌክና ኑኃሚን፣ ቦዔዝና ሩት ይባላሉ። ይህ መጽሐፍ መጽሐፈ ሩት የቤተ ክርስቲያንና የክርስቶስን ፍቅር የሚናገር፣ በደሙ የተገዛንበትን የቤዛነቱንም ዋጋ የሚያብራራ መጽሐፍ ነው። ይህን መጽሐፍ የጻፈው ነቢዩ መስፍኑ ሳሙኤል ነው። የእግዚአብሔር ልጆች፣ እንግዲህ የብሉይ ኪዳንን ታሪክ ስንመለከት እስራኤላውያን በዋናነት ሶስት ዋና ዋና ዘመናትን አሳልፈዋል። ይህ ዘመን ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ካህናት በመባል ይታወቃል። ከነዚህ ከሶስቱ አዝማናት በዘመነ መሳፍንት የሆነውን ነው ዛሬ እግዚአብሔር የሚያስተምረን። በመጽሐፈ መሳፍንት ተጽፎ እንደምናገኝ እስራኤላውያን እንደ እግዚአብሔር ሕግ ከሄዱ፣ እንደ ትእዛዙም ከተመላለሱ፣ ፈቃደ እግዚአብሔርን ከፈጸሙ ከጠላት ያድናቸዋል፣ የሚበሉትንም እንጀራ ይሰጣቸዋል። በአንጻሩ ደግሞ ሕጉን ካፈረሱ፣ ትእዛዙን ከጣሱ፣ በእግዚአብሔር ላይ ካመፁ ጠላት በዙሪያቸው ከቦ ያስጨንቃቸዋል። በረከታቸውንም በዓይናቸው ያዩታል እንጂ በፍጹም አይበሉትም ነበር። ዘመነ መሳፍንት ብዙ ነገር የተፈራረቀበት፣ ጦርነት፣ ግጭት፣ አለመግባባት የተፈራረቀበት ዘመን ነው ዘመነ መሳፍንት። እርግጥ ነው የኢትዮጵያን ታሪክም ስንመለከት ዘመነ መሳፍንት ለኢትዮጵያውያን በጎ ገጽታ የለውም። በመከፋፈል መጣላት፣ በመከፋፈል መገዳደል፣ በመከፋፈል መጨካከን የታየበት ዘመነ መሳፍንትንም ኢትዮጵያ ሀገራችን አሳልፋለች። ያ ዘመን ግን እስራኤላውያን ከእግዚአብሔር ጋር ሲሆኑ፣ አምላካቸውን ሲከተሉ፣ በእምነታቸው ሲጸኑ፣ በምግባራቸው ሲቀኑ፣ ያ የጦርነት ዘመን ያልፍና እግዚአብሔር ምድሪቱን ሰላም አድርጎላቸው 40 ዘመን አረፉ ተብሎ ተጽፏል። መጽሐፈ መሳፍንት ስታነቡ ስንት ዘመን አረፉ? 40 ዘመን። የጦርነት ድምፅ ሳይሰሙ፣ ጦርነትን ሳያስተናግዱ ምድሪቱ የሰላም ምድር ሆናላቸው 40 ዘመን አረፉ ተብሎ ተጽፏል። እንግዲህ ብዙ ነገር በተፈራረቀበት በዛ በዘመነ መሳፍንት በአንደኛው መስፍን ዘመን በቤተልሔምና በይሁዳ አካባቢ ብርቱ የሆነ ረሃብ በሀገሪቱ ላይ ገባ ይላል። ምን አይነት ረሃብ አልኳችሁ? ምን አይነት ረሃብ? ብርቱ የሆነ ከባድ የሆነ ረሃብ በቤተልሔም ይሁዳ ገባ። ረሃብ ከባድ ነው። ረሃብ ምን ያክል ከባድ እንደሆነ ለእኛ ለኢትዮጵያውያን ነጋሪ የሚያሻን አይመስለኝም።
የኢትዮጵያ ከምታወቅበት አንዱ 77 የተባለው በሀገራችን በሰሜኑ ክፍል ብዙ ወገኖቻችን ያጣንበት፣ የተሰደዱበት፣ የረሃብ አስከፊነት በዓለም የታየበትን ዘመን አሳልፈናልና ዛሬም ቢሆን ከዛ አልወጣን። ቅድም መጋቤ ሐዲስ ሲሉ እንደነበሩት በብዙ ሚሊዮን የሚቆጠሩ ኢትዮጵያውያን በረሃብ ውስጥ ይገኛሉ። እግዚአብሔር የተራቡትን ያስብልን። እግዚአብሔር የተጨነቁትን ያስብልን። እግዚአብሔር በጦርነት ቀጠና በዛ ውስጥ ሆነው የሚጨነቁትን መድኃኔዓለም በቸርነቱ ያስብልን። እናም ከባድ የሆነ ብርቱ የሆነ ረሃብ በቤተልሔምና በአካባቢዋ ገባ። በዚህም የተነሳ ቤተልሔምና እዛ አካባቢ ይኖሩ የነበሩ አቤሜሌክና ኑኃሚን የሚባሉ ባልና ሚስት ነበሩ። እነዚህ ሰዎች ረሃቡን አይተው በዚህም ፈርተው መሐሎንና ኬሌዎን የተባሉ ሁለት ልጆቻቸውን ይዘው ወደ ሞዓባውያን ሀገር ተሰደዱ ይላል። መድኃኔዓለም ከስደት ሁላችንን ይጠብቅ።
አሜን።
ስደት ክፉ ነው። በስደት መኖር ከባድ ነው። በስደት መኖር ጭንቅ ነው። በዓይኖቻችን እያየን በጆሮቻችን እየሰማን ነው። የእኛ ወገኖች በመካከለኛው ምስራቅ በስደት ላይ በምን አይነት ደረጃ እንዳሉ፣ የሚለብሱት አጥተው ጥቁር ፌስታል ለብሰው፣ የሚበሉት አጥተው፣ የሚጠጡት አጥተው፣ ሰላማዊ አየር አጥተው፣ ንጹሕ አየር አጥተው ታፍነው የሚሞቱ ሰዎችን እየተመለከትን እንገኛለን። እግዚአብሔር እነሱን የሚያስባቸው።
አሜን።
አቤሜሌክና ቤተሰቦቹ ተሰደዱ። ወደ የት ተሰደዱ ያልኳችሁ? ወደ ሞዓባውያን ሀገር ተሰደዱ። ከቤተልሔም ተነስተው ሞዓባውያን ወደሚኖሩበት ወደ ሞዓባውያን ሀገር ተሰደዱ። የሚገርም ነው። ከቤተልሔም ተሰዶ እንዴት ወደ ሞዓባውያን ሀገር ይሰደዳል ሰው? ምክንያቱም ቤተልሔም ማለት ቤተ ህብስት፣ ቤተልሔም ማለት የእንጀራ ቤት ማለት ነው። የምን ቤት? የእንጀራ ቤት። የእንጀራ ቤት። ሰው ከእንጀራ ቤት ወጥቶ እንዴት ይሰደዳል? ቤተ ህብስት ከተባለበት ስፍራ ወጥቶ እንዴት ይሰደዳል? የእንጀራ ቤት የተባለው ቦታ የረሃብ ቦታ የረሃብ ቤት እንዴት ሆነ? ከባድ ነው። እግዚአብሔር ካልጎበኘን ቤታችን በእንጀራ ስለተሞላ ጠግበን አናድርም። እግዚአብሔር ከእኛ ጋር ካልሆነ ለብሰን አናጌጥም። እግዚአብሔር ከእኛ ጋር ካልሆነ በኑሯችን ደስተኛ አንሆንም። እግዚአብሔር ከእኛ ጋር ካልሆነ ብዙ ቁሳዊ ነገሮችን ቢኖሩን የልብን ደስታ ግን በፍጹም ሊሰጠን አይችልም። ሰላምና ደስታ ያለው ከማን ነው? ንገሩኝ፣ ከማን ነው? ምስጋና ለስሙ ይሁን። ከአምላካችን ከእግዚአብሔር ብቻ ነው ያለው። ከየትም የለም። ቤተልሔም ማለት የእንጀራ ቤት ማለት ነው። ቤተልሔም ታላቁ ንጉሥ ዳዊት የነገሰባት፣ ቤተልሔም ታላቁ ንጉሥ ሰሎሞን የተወለደባት ከተማ ናት። ቤተልሔም የተራቡ የሚጠግቡባት፣ የተጠሙ የሚጠጡባት፣ የሚረኩባት፣ ያዘኑ የሚጽናኑባት፣ የተቸገሩ ደግሞ የሚያገኙባት፣ ሰማይ ንጉሠ ሰማይ ወምድር የሆነው ኢየሱስ ክርስቶስ የተወለደባት የተገለጠባት ከተማ ናት ቤተልሔም። ከዚች ከተማ ነው የወጡት። ከዚች ቦታ ተነስተው ነው ወደ ሞዓባውያን የተሰደዱት። በአንጻሩ ደግሞ ሞዓባውያን ስትመለከቱ ሞዓብ የሃይማኖት የለሾች መናኸሪያ፣ የጣዖት መንደር፣ የአመፀኞች ሀገር ናት። እንዴት ቅድስት ከሆነችዋ ቤተ ኅብስት ከሆነችዋ ከቤተልሔም ተነስቶ ሰው ወደ አመፀኞች ሀገር ወደ ጣዖት መንደር ሊሰደድ ይችላል? እግዚአብሔር ከሁላችን ጋር ነው። እሱ ካልጠበቀን፣ ነገሮችን በማስተዋል ካላደረግን ዛሬም እኛም ይሄን ነው የምናደርገው። በዚህ በኦሪት ዘሌዋውያን ምዕራፍ 20 ቁጥር 22 ላይ እስራኤላውያን ከሞዓባውያን ጋር ምንም አይነት ህብረት እንዳይኖራቸው ተጽፎ ነበረ፣ ታዘው ነበረ። ነገር ግን ይህንን ትእዛዝ የእግዚአብሔርን ሐሳብና ፈቃድ ወደ ጎን በመተው ነበር አቤሜሌክና ቤተሰቦቹ ወደ ሞዓባውያን ሀገር ይሰደዱት። ዛሬ ግንኙነታችን ከማን ጋር ይሆን? ዛሬ ህብረታችን ከማን ጋር ይሆን? ዛሬ መስማማታችን ከማን ጋር ይሆን? እግዚአብሔር አታድርጉ ካለው ጋር ወይስ ከፈቀደልን ጋር? በማስተዋል እንድንመላለስ መድኃኔዓለም በቸርነቱ ይርዳል። እንግዲህ አቤሜሌክና ቤተሰቦቹ ከቤተልሔም ወጥቶ የተሰደደበት በዋናነት ረሃብ ይሁን እንጂ በቤተልሔምና በአካባቢዋ የነበረው ረሃብ ግን ሁሉንም ሰው ያሰደደ ረሃብ ግን አልነበረም። እንግዲህ የመንግስት መስሪያ ቤቶች እንደሚያወጡት እንደሚናገሩት ከሆነ ቢያንስ በኢትዮጵያ ውስጥ የኛ ወገኖች እስከ 25 ሚሊዮን ሕዝብ በረሃብ ውስጥ ነው ያለው የኢትዮጵያ ሕዝብ። ወደ አውሮፓ ስትሄዱ እኮ ይሄ በጣም ብዙ ሀገራት ነው የሚቆጥሩት አይደል? እንደ መሀረም ተቆራርጠው ተቆራርጠው ሀገር የሆኑ አውሮፓ ስትመለከቷቸው 25 ሚሊዮን ሕዝብ በጣም ብዙ ቁጥር ነው። ኢትዮጵያ ውስጥ 25 ሚሊዮን ሕዝብ ቢራብም የዕለት ደራሽ እርዳታ ቢፈልግም ኢትዮጵያውያን በሙሉ ግን ተርበዋል ማለት አይደለም። ኢትዮጵያውያንን በሙሉ የሚያሰድድ ረሃብ፣ የሚያፈናቅል ረሃብ ነው ማለት አይደለም። ልክ እንደዛ ሁሉ በቤተልሔምና በአካባቢዋ የተከሰተው ረሃብ ሁሉንም ያሰደደ ረሃብ አልነበረም። በሉ ቁጭ በሉ። እግዚአብሔር ከሁላችን ጋር ይሁን። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ ወይ? እግዚአብሔር ከሁላችን ጋር ይሁን። ሁሉንም ያሰደደ ረሃብ አልነበረም። ታዲያ ሁሉንም ያሰደደ ረሃብ ካልሆነ ይህ ቤተሰብ ለምን ተሰደደ ብለን ስንጠይቅ ሶስት ዋና ዋና ነገሮች እናገኛለን። አንደኛውና የመጀመሪያው ይህ ቤተሰብ እንዲሰደድ ያደረገው ሞኙ ሞኙ ቁጭ ብሎ በረሃብ አለቀ፣ እኛ ግን ብልጦቹ ተሰድን አትርፈን መጣን ለማለት ተሰደዱ። እነሱ ብልጦቹ ነው፣ የቀረው ደግሞ ሞኝ ሆኖ የቀሩት ሞኞች ስለሆኑ ነው በሞት ያለቁ በረሃብ ያለቁት። እኛ ግን ብልጦች ስለሆንን ይህንን ችግር ማሳለፍ ስለሚገባን ከሀገር ወጣን፣ ከቤተልሔም ወጣን፣ ወደ ሞዓባውያን ሀገር ተሰደድን ለማለት በዚህ የተነሳ ሄደዋል። አቤት ጥበብ ግን ከማን ነው? ከእግዚአብሔር። እግዚአብሔር ጥበብን ካልሰጠ ሰው ጥበበኛ ነው ቢል እሱ ሞኝ ነው። በእግዚአብሔር ዘንድ ያልሆነ ፈሪሃ እግዚአብሔር ያልታከለበት እግዚአብሔርን መውደድ ያልታከለበት ጥበብ እሱ ሞኝነት ነው። በሞኝነት እንዳንኖር እግዚአብሔር ጥበቡን ለሁላችንም ይስጠን። በአንጻሩ ስትመለከቱ ግን ሞኞቹ የቀሩ ሳይሆን የሄዱት ነበሩ። ምክንያቱም ከእግዚአብሔር ሕግና ትእዛዝ ውጭ ከሞዓባውያን ጋር ኅብረትን ፈጥረዋልና የሚያምኑ ሕዝቦች ከማያምኑ፣ እግዚአብሔርን የሚያመልኩ ጣዖት ከሚያመልኩት ጋር፣ እግዚአብሔርን የሚፈሩ እግዚአብሔርን ከማይፈሩት ጋር ኅብረት ፈጥረዋል። ይሄ ነው ሞኝነት። ነገር ግን እነሱ ጥበበኞች ብልሆች የሆኑ መስሏቸው በዚህ ምክንያት ተሰደዋል። ሁለተኛው ደግሞ ለምን ተሰደዱ ካልን በቤተልሔምና በአካባቢዋ የመጣው ረሃብ ዘላቂ ችግር መስሎ ስለታያቸው። ምን አይነት ችግር አልኳችሁ? ዘላቂ ችግር፣ ዘላቂ ረሃብ። በምድር ላይ ዘላቂ ደስታ የለም። በምድር ላይ ዘላቂ ሐዘን የለም። ዛሬ ትራባለህ፣ ነገ ትጠግባለህ። ዛሬ ታዝናለህ፣ ነገ ትደሰታለህ። ዛሬ ታጣለህ፣ ነገ ታገኛለህ። ዛሬ ትወድቃለህ፣ ነገ ትነሳለህ። ማግኘትም ማጣትም ማዘንም መደሰትም የአንድ ሳንቲም ሁለት ገጽታዎች ናቸው። በምድራችን ይህን ነው የምናስተናግደው። ያ ረሃብ የሚያልፍ ነበረ፣ ጊዜያዊ ነበረ።
እነሱ ግን ዘላለማዊ መሰላቸው፣ የማያልፍ መሰላቸው። የማያልፍ ስለመሰላቸው እነዚህ ቤተሰቦች ተሰደዋል። መድኃኔዓለም ከስደት ሁላችንም ይጠብቅ።
አሜን።
ሶስተኛውና ለመሰደዳቸው ምክንያት የሆናቸው ምንድን ነው ካልን በዘላቂነት ማሰብ ስላልቻሉ ነው። በምን ማሰብ ስላልቻሉ?
በዘላቂነት።
በዘላቂነት ማሰብ አልቻሉ። ነገ ይሄ ረሃብ ያልፋል፣ ይሄ ችግር ያልፋል፣ በትዕግስት እናሳልፈው፣ እግዚአብሔር ይረዳናል። መጋቢ ዓለማት እግዚአብሔር ከእኛ ጋር ነው። ጓዳችን ባዶ ቢሆን፣ ኪሳችን ባዶ ቢሆን ጉድለታችን መሙላት ይችላል እግዚአብሔር ብለዋል። ማመን አልቻሉም። እምነት የሚባለው እኮ የጎደለው እግዚአብሔር ይሞላል ብሎ ማመን ነው አይደል? እምነት የሚባለው ነገር እግዚአብሔር በምንም ቢሆን መመገብ ይችላል ብሎ ማመን። እስራኤላውያን እኮ በሲና በረሃ ውስጥ 40 ዘመን ሙሉ ሲኖሩ አላረሱም፣ አልቆፈሩም፣ አልነገዱም፣ አልወጡም፣ አልወረዱም። ነገር ግን ሰማያዊው አምላክ እግዚአብሔር መጋቢ ዓለማት መድኃኔ ዓለም እሱ መናን ከሰማይ እያወረደ ይመግባቸው ነበረ። በረሃ ውስጥ ነው የሚኖሩት፣ የምንጠጣው ውሃ የለንም አሉ። ከአለት ድንጋይ ላይ ውሃ አፍልቆ ያጠጣቸው ነበረ። ምስጋና ለአምላካችን ለእግዚአብሔር ይሁን። በዚህ ልክ ማመን አልቻሉም። በዘላቂነት ማሰብ አልቻሉም። እነዚህ ሰዎች የእግዚአብሔር ልጆች ዛሬም ቢሆን በሀገራችን በኢትዮጵያ ሀገራችን ኢትዮጵያን ብሎም ደግሞ ቅድስት ቤተ ክርስቲያንን ችግር ላይ የጣሏት በዘላቂነት የማያስቡ ሰዎች ናቸው። በዘላቂነት የማያስቡ እንደ ፈረስ ጋሪ ወደ ፊት ለፊታቸው ያለው ብቻ የሚታያቸው ወደ ቀኝ ወደ ግራም የማይሉ ነገን የማያስቡ ዛሬም ብቻ የሚኖሩ ስለ ነገ የማይጨነቁ እነሱ ሀገራችንም ቤተ ክርስቲያናችንም ችግር ላይ ጥለዋታል። ለእንደዚህ አይነቶቹ እግዚአብሔር ልብ ይስጣቸው።
አሜን።
በዘላቂነት የማያስቡ ሰዎች በጊዜያዊ ችግር ይፈተናሉ። በዘላቂነት የማያስቡ ሰዎች በጊዜያዊ ችግር የተነሳ ዘላለማዊ ችግር ውስጥ ይገባሉ። ይሄ ቤተሰብ የሆነው ይሄ ምክንያቱም ሰው ከእባብ ጉድጓድ ወጥ አምልጦ ዘንዶ ጉድጓድ እንደሚባለው ሁሉ ከዚህ ጊዜያዊ ችግር ይልቅ ዘላለማዊ ችግር ውስጥ የሚገቡ ሰዎች ብዙ ናቸው። ለምሳሌ ያክል በትምህርት፣ በስራ፣ በትዳር፣ በቤተሰብ ጉዳይ፣ በግል ጉዳይ ሰዎች ችግር ውስጥ ሲወድቁ ያ ችግር የማያልፍ መስሏቸው ማቀም፣ መቃም፣ ማጨስ፣ ጠጥቶ መስከር የሚባል ነገር ውስጥ የሚገቡ ሰዎች በጣም ብዙ ናቸው። ጊዜያዊ ችግራቸውን ለመርሳት ብለው በሲጋራ ማጨስ ያ ችግር የሚፈታ ይመስል፣ ጫት በመቃም ያ ችግር የሚፈታ ይመስል፣ ጠጥቶ በመስከር ያ ችግር የሚፈታ ይመስል እንደ ማደንዘዣ በመጠቀም ጊዜያዊ ችግራቸውን ለመርሳት ብለው ዘላለማዊ ችግራቸው ውስጥ የሚገቡ ሰዎች በጣም ብዙ ናቸው። ያ ያስጨነቃቸው ነገር አልፎ ተፈቶ፣ ነገር ግን ይሄኛው በጊዜያዊነት እንደ መጠለያ የቆጠሩት ዘላለማዊ ችግር ሆኖባቸው ሕይወት ዘመናቸውን አብሯቸው የሚኖሩ ሰዎች በጣም ብዙ ናቸው። በእንደዚህ አይነት ሱስ ውስጥ ያሉትን መድኃኔዓለም ያወጣቸው።
አሜን።
አንድ በጣም የሚያሳዝን ነገር ልንገራችሁ። አንድ የጓደኛዬ ምሳሌ ታሪኩ በተወሰነ መልኩ ማካፈሉ ከዚህ ጋር ጠቃሚ ነው ብዬ ስላሰብኩ፣ ገና ወጣት ሳለ ልጅ ሳለ የማጨስ የመቃም ህይወት ውስጥ ገባ። በሆነ ስሜት ተገፋፍቶ ይኸውና 50 ምናምን ዓመት አልፎኛል። ሰው ትልቅ ሰው ከዛ ህይወት ውስጥ መውጣት አልቻለም፣ ከመቃሙ ከማጨሱ። ይህን ሰው ከዛ ሱስ ውስጥ ማውጣት ካልተቻለ እንዴት ነው ለስጋው ደግሞ መብቃት የሚችለው? አያችሁ፣ የገነት ደጅ እንዲዘጋብን የምናደርገው በራሳችን ችግር ነው። ዘላለማዊ ችግር የለም በምድር ላይ ብያችኋል። እኛ በፈጠርነው ችግር ግን ዘላለማዊ ችግር ውስጥ እንድንኖር ያደርገናል። ይህ ቤተሰብ የሆነው እንደዛ ነው። ከቤተልሔም ወጥቶ እንዳልኳችሁ ከታላቋ ከተማ ከቤተልሔም ሰማያዊው ንጉሥ ኢየሱስ ክርስቶስ በሚወለድባት ቤተልሔም አማናዊው ኅብስተ ሕይወት ጌታ ከሚገለጥባት ቤተልሔም ሰውና መላእክት ሕዝብና አሕዛብ በጋራ ሆነው በሚያመሰግኑባት ቤተልሔም፣ ሁሉም በሚመኛት ከቤተልሔም ወጥተው ወደ ሞዓባውያን ተሰደዱ። ዛሬ ቤተልሔምን ዓለም ይመኛታል፣ ይፈልጋታል። መካከለኛው ምስራቅ ስትመለከቱ በኢየሩሳሌም በእስራኤላውያንና በፍልስጤማውያን ሁሌም አለመግባባት የሚፈጠረው በቤተልሔም ይዞታ የተነሳ ነው። ሁሌም ይመኛታል፣ ይወዳታል። በክርስትናው አስተምሮ የተቀደሰች የመጀመሪያዋ ከተማ ናት። አንደኛ ደረጃ ትይዛለች ቤተልሔም፣ ምክንያቱም ኢየሱስ ክርስቶስ ተወልዶባታልና። በእስልምናው አስተምሮ ደግሞ ሶስተኛዋ ከተማ ናት፣ የተቀደሰች ተብላ መሲሁ ክርስቶስ ተወልዶባታልና። ሰው እንዴት ከዚች ወጥቶ ይሰደዳል? ይህ ቤተሰብ ግን ተሰደደ፣ ሄደ። አተርፋለሁ ብሎ ሄደ። ከሞዓባውያን ጋር ተስማምቶ መኖር ጀመረ። ነገር ግን ብዙም ሳይቆዩ አቤሜሌክ በሞዓባውያን አገር ላይ ሞተ ይላል። ተሰዶ በዛው ከመቅረት እግዚአብሔር ይሰውር።
አሜን።
መሐሎንና ኬሌዎን የተባሉ የአቤሜሌክና የኑኃሚን ልጆች ከነዚህ ከሞዓባውያን ሴቶችን ወስደው ሚስቶች አደረጉ። የእነዚህም ስማቸው ሩትና ኦርፋ ይባላሉ። መሐሎንና ኬሌዎን ሚስት ቢያገቡ ትዳር ቢመሰርቱም ነገር ግን በሚገርም ሁኔታ በትዳራቸው ብዙ መቆየት አልቻሉም። ልጅ አልወለዱም፣ ዘር አልተኩም። ኑኃሚን የልጅ ልጅ ለማየትም አልታደለችም። መሐሎንና ኬሌዎን ብዙ ሳይቆዩ ልክ እንደ አባታቸው በስደት ሀገር እነሱ አንቀላፉ፣ ሞቱ ይላል። እግዚአብሔር ልጆች፣ ሰው በሃይማኖቱ ሲላላ ከማይመስለው ሰው ጋር ይተባበራል። ከማይመስለው ጋር ሲተባበር ደግሞ ሞት ይመጣበታል፣ ጥፋት ይመጣበታል። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 10 ላይ የፍቅር ሐዋርያ የሆነው ቅዱስ ዮሐንስ በእምነት ከማይመስሏችሁ ጋር አትተባበሩ ይላል። በምን ከማይመስሏችሁ? በእምነት። አሁን በማህበራዊ ኑሮ አይደለም፣ በእምነት በማይመስሏችሁ ሰዎች ጋር በማይመች አካሄድ አትተባበሯል። ዛሬ ምንድን ነው እያደረግን ያለ? ስንት ሰው ነው በእምነት ከማይመቸው ከማይመስለው ጋር ተባብሮ? አሁን ከሌላ እምነት ጋር ሲሄዱ ወጣቶች አንገታቸው ላይ መስቀል እያለ ከዛ ከጓደኛቸው ገለል ብለው ካህን ሲያልፍ መስቀል ለመሳለም የሚያፍሩ፣ የሚሸማቀቁ፣ ለራሳቸው ሃይማኖት ክብር ከሚሰጡ ይልቅ ለሌላው ክብር የሚሰጡ፣ በሚዲያ ላይ ለመቀረጽ ሲሄዱ ክራቸውን የሚበጥሱ፣ መስቀላቸውን የሚበጥሱ፣ በክርስትናቸው የሚያፍሩ፣ የሆነ የሆነ ፕሮግራም ለመሳተፍ ሲሄዱ ሃይማኖታቸውን ደብቀው ሸፍነው የሚያሳፍር ሃይማኖት እኮ የለንም እኛ። የሚያሳፍር ሳይሆን የሚያኮራ ሃይማኖት ነው ያለን። ምክንያቱም እኛ ንጉሠ ሰማይ ወምድር የሆነው የኢየሱስ ክርስቶስ ልጆች ነን። በወልድ ውሉድ በክርስቶስ ክርስቲያን፣ በመንፈስ ቅዱስ መንፈሳውያን ይሰኛል። እንዴ እንዴት እናፍራለን በሃይማኖታችን? አረ መድኃኒዓለም ማስተዋሉን ለሁላችንም ይስጥ። ስለዚህ በማይመች አካሄድ ሄደዋል፣ በሃይማኖታቸው ላልተዋል። ከዚህም የተነሳ ከማይመስሏቸው ሰዎች ጋር ተባብረዋል። አቤሜሌክ ሞተ፣ ሁለቱ ልጆቹ ሞቱ። አራቱ ሆነው ወጥተው ነበረ። ከአራቱ አንዷ ኑኃሚን ብቻ ቀረች። እግዚአብሔር አምላካችን ከሞተ ሥጋ ከሞተ ነፍስ ሁላችንን ይሰውር። ይሄ ቤተሰብ የሄደው በነፍሱም በሥጋው የሚያተርፍበት ቦታ ሳይሆን የሚከስርበት ቦታ ነበር። በነፍሱም በሥጋው የሚጠቀምበት ሳይሆን የሚጎዳበት ቦታ ነበር የሄደው። ቢያንስ እንኳን በነፍሳቸው ቢጠቀሙ ምንም አልነበረም። ምክንያቱም ጳውሎስ አገልግሎት በሚሄድበት ሰዓት መርከባቸው ተሰብሮባቸው በባህር ላይ ብዙ ቀን ከቆዩ በኋላ፣ ከብዙ ቀን በኋላ የብስ ረገጡ፣ ከባህር ወጡ። ያ አካባቢ ደግሞ እግዚአብሔርን የማያውቁ አሕዛብ የሚኖሩበት አካባቢ ነበረ። የብስ ረግጠን ወደ ሰፈር ስንገባ ግን ይላል እግዚአብሔር ከነ ቅዱስ ጳውሎስ ጋር ስለነበረ አሕዛብ የሚያስደንቅ ርኅራኄን አደረጉልን፣ የሚያስደንቅ አቀባበል አደረጉልን አለ። ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር በኑሯችን ሲቀድም፣ እግዚአብሔር በሕይወታችን ሲቀድም፣ አሕዛብ እንኳን ሳይቀር የሚያስደንቅ ርኅራኄን ያደርጉልናል። ምክንያቱም ሁሉን ቻይ ኤልሻዳዩ እግዚአብሔር ከኛ ጋር ስለሆነ። እግዚአብሔርን ይዘን ስንወጣ ነው አትርፈን የምንመለሰው። እግዚአብሔርን ይዘን ስንወጣ ነው በድል የምንመለሰው። እንደጎበኘ ሰማች። እግዚአብሔር ምኑን እንደጎበኘ አልኳች? ሕዝቡን እንደጎበኘ ሰማች። እግዚአብሔር በሉ እስኪ ሁላችሁ ድምፃችሁ አይሰማም።
እግዚአብሔር ሕዝቡን
ሕዝቡን ጎበኘ። እግዚአብሔር ኢትዮጵያን ይጎብኘ።
አሜን።
እግዚአብሔር ክርስቲያኖችን ይጎብኘ። እግዚአብሔር ቤተክርስቲያናችን ይጎብኘ። የእግዚአብሔር መጎብኘት ለእኛ አያስፈልገንም? እንድንጎበኝ ያስፈልጋል። በጸሎት መትጋት፣ በጾም መትጋት፣ በእምነት መጽናት ያስፈልጋል። የእግዚአብሔር ልጆች እግዚአብሔርን እንዲጎበኘን እንፈልጋለን። ይቺ ሀገር መጎብኘት አለባት በእግዚአብሔር። እግዚአብሔር ካልጎበኘኛት በቀር በብዙ መከራ ውስጥ ነው ያለች። ዜጎቿ በብዙ ነገር አዝነዋል፣ ተጨንቀዋል። አብሶ ክርስቲያኖች ደግሞ ጭንቀታቸው እጥፍ ድርብ ሆኗል። እግዚአብሔር በቸርነት ሁላችንን ይጎበኝ።
አሜን።
እርግጥ ነው እግዚአብሔር ሕዝቡን ይጎበኛል። ምክንያቱም እግዚአብሔር ሕዝቡን አይተውምና። መዝሙረ ዳዊት መዝሙር 93 ቁጥር 14 ላይ እንዲህ ይላል ቃል፣ ኢይገድፎሙ እግዚአብሔር ለሕዝቡ፣ እግዚአብሔር ሕዝቡን አይተውም አይጥልም ይላል። እግዚአብሔር ሕዝቡን በሉ እስኪ
እግዚአብሔር ሕዝቡን አይተውም አይጥልም።
አይተውም አይጥልም። እግዚአብሔር አይተውም። ብዙ ሀገራት ሊተውን ይችላል። እርዱን ብለናቸው ላይረዱን ይችላል። አግዙን ብለናቸው ላያግዙን ይችላሉ። ግን እግዚአብሔር ከጎበኘን ሌላ ምንም አያስፈልግም። እግዚአብሔር ከተወን ግን ከባድ ነው። ወድቀን መነሳት አንችልም። አዝነን መጽናናት አንችልም። አጥተን ማግኘት አንችልም። እግዚአብሔር ሲጎበኝ ግን ታሪክ ሁሉ ይቀየራል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ጉብኝት ያስፈልገናል። ቤተልሔምና በቤተልሔም አካባቢ ያሉ ሰዎች እግዚአብሔር እንደጎበኛቸው ሰማች ኑኃሚን። አንድ ነጋዴ በአጋጣሚ ወደዛ ሀገር ሲያልፍ ሲመጣ እንዲያው ሀገራችንን ሕዝባችን እንዴት ሆኗል፣ በምን መልኩ ይኖራል ብላ ስጠይቅ ሀገራችን ለምቷል፣ ቀንቷል፣ ምንታቷል። ደስ አይልም ቃሉ ራሱ? እስኪ ሀገራችን በሉ ለምቷል፣ ቀንቷል፣ ምንታቶ።
ለምቷል፣ ቀንቷል፣
ኢትዮጵያ እንዲህ የምንልበት ጊዜ ያምጣል። ለሀገራችን እንዲህ አይነቱ የደስታ ብስራት የምንሰማበት እውነተኛ ብስራት የምናደምጥበት ዘመን ያምጣልን እግዚአብሔር። እግዚአብሔር ሕዝቡን ስለጎበኘ ሀገሪቱ ለምታለች፣ ቀንታለች፣ ምንታቶ የወይኑ ዘለላ ጋኔ ሞላ፣ የስንዴው ዛላ እፍኝ ሞላ። ሰው ጠግቦ ተደስቶ እግዚአብሔርን አመስግኖ የሚኖርባት ምድር ሆናለች ቤተልሔም። እንዴት ደስ ይላል! ሀገራችን እንደዚህ ያደርግልን እስኪ። እቺ ሀገር እኮ ብዙ አባቶች ተሰደው የመጡባት ሀገር ነበረች። ተስዓቱ ቅዱሳን እነ አባ ሰላማ ከሳቴ ብርሃን፣ ሌሎቹም እነ አቡነ አረጋዊ፣ ከዛም ደግሞ እነ አቡነ ገብረ መንፈስ ቅዱስ መጥተው የተጠለሉባት፣ የተሰደዱባት፣ የጸለዩባት፣ የተማጸኑባት፣ ያረፉባት፣ እግዚአብሔርን ያመሰገኑባት ምድር ናት ኢትዮጵያ። ብዙ ቅዱሳን ሲሰደው በሃይማኖት ምክንያት ሲመጡ እጇን ዘርግታ የተቀበለች ሀገር ኢትዮጵያ ዛሬ ልጆቿ ደግሞ የሚሰደዱባት ሀገር ሆነች። አረ መድኃኒዓለም በምሕረቱ በቸርነቱ ይጎብኝ። እሱ ሲጎበኘን ሁሉም ነገር የሚስተካከል፣ መልማትም መቅናትም የሚቻለው፣ በትንሹ ነገር ጠግቦ መኖር የሚቻለው እግዚአብሔር ሲጎበኘን ነው። እንደኛ ኃጢአትና በደል ሳይሆን እንደሱ ቸርነት እንደ ቅዱሳን ጸሎት በቸርነቱ ሁላችንም ይጎብኘን። ከዚህ በኋላ የሰው እኮ በዘመዱ በርስቱ በወገኑ መካከል ቢቀበር መልካም ነው፣ የሚሻለው ይሄ ነው አለችና ተነስታ ወደ ሀገሯ ወደ ቤተልሔም ለመሄድ ተነሳች። ሌላ ነገር ሁሉ ተስፋ ቆርጣለች። ልጆቿን አታለች፣ ባለቤቷን አታለች። በብዙ ኪሳራ ውስጥ ነው ያለችው። ቢያንስ እንኳን ቀብሬ በሀገሬ ይሁን። ልክ እንደ አቡነ መርቆሬዎስ በረከታቸው ይደርብን። መቼም ሰው እስከ ከሞተ በኋላ ማለት ብዙ ደግነቱ መልካምነቱ የሚሆን። እንግዲህ አባቱ ሲመሰክሩ እንደሰማ ነው። አብረዋቸው የነበሩ ሊቃነ ጳጳሳት ሲናገሩ እንደሰማ ነው። ኢትዮጵያ ሀገሬ ገብቼ በዛች በሀገሬ ልቀበር ብለው ሁሌ ይጸልዩ ነበረ። እግዚአብሔር ደግሞ መሻታቸውን ፈጸመላቸው። ብዙ ለፍላፊ ብዙ ተናጋሪ ባለበት ሀገር ላይ ዝምታን መረጡ። ተናግረው ካቀኑ ይልቅ ተናግረው ብዙ ያበላሹ ስላሉ ማለት ነው። እሳቸው በዝምታ ውስጥ ፍቅርን፣ ይቅርታን ከልብ በሰውን በእኩልነት ማየት፣ ጥላቻን ከልብ ማራቅ የሚገባ መሆኑን በሕይወታቸው አስተማሩ። በድጋሚ በረከታቸው በሁላችን ላይ ይደርብን። እናም ይህች ኑኃሚን የተባለ ሴት ወደ ርስቷ፣ ወደ ሀገሯ፣ ወደ ወገኗ ለመመለስ ተነሳች። ስትነሳ የልጆቿ ሚስቶች የነበሩ ሩትና ኦርፋ አብረዋት ተነሱ። የት ነው የምትሄጂው ብለው ተነሱ። አብረዋት ለመጓዝ ምን ታደርጋላችሁ ከኔ ጋር? ባሎቻችሁ ሞተዋል። ባል አግብቼ ልጅ ወልጄ ከዚህ በኋላ ለእናንተ ባሎች ላደርስላችሁ አልችልም፣ ተመለሱ አለቻቸው። ኦርፋ ተመለሰች። ኑኃሚን ግን ማነው ሩት ግን አልመለስም አለች። ከአንቺ ጋር አብሬ እሄዳለሁ፣ ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል። በሞትሽበት እሞታለሁ፣ በተቀበርሽበት እቀበራለሁ አለች። የሚገርም ነው። በሀገራችን ባህል የምናውቀው እንዲያውም ከነተረቱ አማታና መራት መቼም አይስማሙም አይደለም የሚባለው አይደለም እንዴ? ይህች ግን ለየት ትላለች። አማቴ አንቺ በሞትሽበት እሞታለሁ፣ ሕዝብሽም ሕዝቤ አምላክሽም አምላኬ ይሆናል፣ በተቀበርሽበት እቀበራለሁ፣ አብሬ እሄዳለሁ አለቻት። በመጀመሪያ በመግቢያ ላይ ስናገር ምን አስተውላችሁ ከሆነ መጽሐፈ ሩት በክርስቶስና በቤተ ክርስቲያን መካከል ያለውን ፍቅር የሚያሳይ፣ በክርስቶስ ደም የተገዛንበትን የቤዛነትን ዋጋ የሚያብራራ የሚያስረዳ መጽሐፍ ነው ብያቸዋለሁ። የእግዚአብሔር ልጆች፣ በራሳችን ኃጢአት በራሳችን በደል የተነሳ የሰው ልጅ ገነትን ያክል ቦታ እግዚአብሔርን ያክል ጌታ ቢያጣ፣ ከእግዚአብሔር ድምፅ ይልቅ የጠላቱን የዲያብሎስ ድምፅ ሰምቶ ቢሰደድም፣ ነገር ግን ተሰደን ሳለ እኛን ፍለጋ የመጣው አካላዊ ወልድ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። የእኛን ሞት ሞት ወስዶ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት ወስዶ የእሱን ሕይወት ሰጠን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ይህንን ያሳየናል። አብራ ወጣች፣ ከኑኃሚን ጋር ጉዞ ጀመረች። ሩት የተባለችው መልካም ሴት ቤተልሔም አካባቢ ደረሱ። ባጭሩ ታሪኩን ለማሳጠር ቤተልሔም አካባቢ ያሉ ወጣቶች፣ ሕፃናቶች፣ ወንዶች፣ ሴቶች ኑኃሚን ኑኃሚን እንኳን ደህና መጣሽ እያሉ እየዘመሩ ተቀበሏት። ኑኃሚን ማለት ፍስሕት ጥዕምት ማለት ነው። አንቺ ደስተኛ መልካም ሴት እንኳን በሰላም ተመለስሽ እያሉ ተቀበሏት። ቤቷን አጽድተው በሯን ከፍተው ቤቷን አጽድተው ተቀበሏት። በእነሱ በእስራኤላውያን ልማድ ያ የተሰደደው ሰው መሞቱን በእርግጠኝነት ካልሰሙ በቀር ሀብቱን ንብረቱን አያወርሱም፣ ቤቱን አያፈርሱም። እኛ ጋርስ እንኳን አይደለም እግር ጥሎ ከወጥተህ በላይ ላይ ያፈርሱብሃል እንጂ ምናየው የምንመለከተው ያደል። በራሱ ሀገር በነፃነት መኖር የማይቻልባት ሀገር ሆነች እኮ ኢትዮጵያ። በራሱ ምድር ላይ የራሱ ሀገር ላይ በተወለደበት ቀዬው ላይ በነፃነት የማይኖርባት፣ ተሳቆ የሚኖርባት፣ የሚሰደድባት፣ የሚፈናቀልባት ሆናለች ኢትዮጵያ። አረ መድኃኒዓለም በቸርነቱ ያስበን። ምን እየተሆነ ነው? እየተፈጠረ ያለው የምንሰማው የምንመለከተው ምንድን ነው? ቸርነቱን ምሕረቱን በሁላችን ላይ ያብዛል።
አሜን።
እና በደስታ ኑኃሚን ኑኃሚን እያሉ ሲቀበሏት እሷ ግን እንዲህ አለች፣ ለምን ፍስሕት ጥዕምት ስትሉ ኑኃሚን ትሉኛላችሁ? በሙላት ወጥቼ በጉድለት ተመልሻለሁ። እግዚአብሔርም ደግሞ አስመርሮኛል። ነፍሴ ተመራለች ተጨንቃለችና ነፍሷ የተጨነቀች ደግሞም በብዙ መከራ ውስጥ የኖረች ሴት ስትሉ ማራ ብላችሁ ጥሩኝ አለች። ማን ብላችሁ ጥሩኝ አለች? ማራ ብላችሁ።
የእግዚአብሔር ልጆች፣ ከእግዚአብሔር ቤት ወጥተን ወደ ዓለም ስንሄድ፣ በሟር የተመሰለችው ዓለም ስንሄድ ከስረን እንጂ አትርፈን አንመለስ። በደስታ ከምንኖርበት ከእግዚአብሔር ቤት፣ በፍቅር ከምንኖርበት ከእግዚአብሔር ቤት፣ በጤና ከምንኖርበት ከእግዚአብሔር ቤት ወጥተን ጤናችን አጥተን፣ ሰላማችን አጥተን፣ ደስታችን አጥተን፣ ብዙ ነገራችን ጎሎ ቀና ብለን ወጥተን ደግሞ ጎብጠን ነው የምንመለሰው። አሁን እኮ ገናም የእግዚአብሔር ፍቅር ያልገባን ሰዎች አሉ። ከእግዚአብሔር ቤት ያገኘነውን በረከት በዜሮ አባዝተን ወደ ዓለም መሰደድን ምርጫችን ያደረግን፣ ርትዕት ከሆነችው ከተዋሕዶ ሃይማኖት ወጥተን በአዳራሽ ማሳለፍን በፌርማታ መቆምን ምርጫችን ያደረግን፣ በፍቅር የሚፈውሰውን ጌታ በጸበሉ በመስቀሉ በእምነቱ የምትፈውስ ቅድስት ቤተክርስቲያን እያለች በቡጢና በካልቾ የሚያንገላታውን ፈውሳለሁ እያለ የሚደልለውን መረጥ። በዚህም የተነሳ ጤነኞች የነበርን ቆስለን፣ ትርፋማ የነበርን ከስረን፣ ደስተኞች የነበር ደስታችን ደግሞ ጠፍቶ ሐዘንተኞች ሆነን የተመለስን ሰዎች ብዙ ነን። ኑኃሚን በሙላት ወጥታ ነበረ፣ ነገር ግን በጉድለት ተመለሰች። ከተዋሕዶ ሃይማኖታቸው ከቤተ ክርስቲያን እናታቸው የወጡ ሰዎች ትርፋማ ሆነው መድረክ ላይ እግዚአብሔር አቁሟቸው፣ ማማው ላይ አንግሷቸው፣ አክብሯቸው፣ አይ ግን በረከት አልገባቸው ብለው ከአውደ ምሕረቱ ተንሸራተው የወደቁ ሰዎች ብዙ ናቸው። ሁሉ በእጃቸው በደጃቸው የሆነ መስሏቸው ከቤተ ክርስቲያን ወጥተው ሲሄዱ ግን ማን ብሎ የሚጠይቃቸው ሲያጡ ተመልሰው ወደ ተዋሕዶ ሃይማኖታቸው የሚመጡ ሰዎች ብዙ ናቸው። እግዚአብሔር ልባቸውን ይመልስ እና ኑኃሚን ተመለሰች ወደ ሀገሯ። ታሪኩ በጣም ብዙ ነው፣ ላሳጥረው ሰብሰብ ላድርገውና ልጨርስ ትምህርት። ከዚህም በኋላ በብዙ ድካም ውስጥ በብዙ ችግር ውስጥ ያሳለፈችዋን ኑኃሚን እግዚአብሔር አሰባት። እግዚአብሔር ሁላችንም ያስበን። ከዛም የተነሳ ከአሕዛብ ወገን በመጣችው በሩትና ደግሞም ከእሷ ወገን በሆነው በቦዔዝ አማካኝነት እግዚአብሔር ኑኃሚንም ባረካት። ሐዘኗን እንድትረሳ፣ ችግሯን እንድትረሳ፣ የባለቤቷንም የልጆቿንም ሁሉ መሞት እንድትረሳ እግዚአብሔር በእነሱ አማካኝነት ጎበኛት። እግዚአብሔር አምላካችን በቅዱሳኑ ጸሎት በቅዱሳኑ ምልጃና በረከት ሁላችንም እንዲያስበን ቅዱስ ፈቃዱ ይሁንልን። ባጭሩ ኑኃሚን የተነሳ ሕያን ምሳሌ ናት። ሰዎች ከቅድስና ሕይወት ወጥተው ወደ ዓለም ሄደው በኃጢአት ሕይወት ውስጥ ይኖሩና ነገር ግን ኃጢአትን በደል ትርፍ እንደሌለው ከተረዱ በኋላ ወደ እግዚአብሔር ቤት የሚመለሱ ሰዎች የእነሱ ምሳሌ ናት። የሚሻለን ይሄ በዓለም ውስጥ ከስረናል፣ አላተረፍንም፣ አጉድለናል፣ አልሞላንም። ሙሉ ሆነን መኖር የምንችለው በእግዚአብሔር ቤት ነውና የመመለስ ቀን የመዳን ቀን ዛሬ ስለሆነ አሁን ስለሆነ ተመልሰን በቤቱ ለዘላለም ጸንተን እንድንኖር አምላካችን እግዚአብሔር ቅዱስ ፈቃዱ ይሆንልን። ሳይገባን ከቤቱ ወጥተን በሙላት ወጥቼ በጉድለት ተመለስኩ ከማለት ይልቅ ገብቶን በቤቱ ጸንተን በተዋሕዶ ሃይማኖታችን ኖረን ይልቁንም በሙላት እንድንኖር አምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። የድንግል ማርያም አማላጅነት፣ የመጥምቀ መለኮት ቅዱስ ዮሐንስ በረከትና ረድኤት፣ ከሁሉ በላይ የሆነው የእግዚአብሔር ምሕረትና ቸርነት በሁላችን ላይ ይብዛ። ወስብሐት ለእግዚአብሔር። ቆይ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።
እስኪ ሁላችሁም ከመቀመጫችሁ ብድግ በሉ። እዚህ ያላችሁ ወደዚህ ሰብሰብ በሉና እዚያ ውስጥ ያላችሁም ወደዚህ ወጣ ብላችሁ ዘማሪ እህታችን ብርቱካን ትዘምርና ከዚያ ምህላ አድርገን ያው ክቡር አባታችን መላከ ፀሐይ ቆሞስ አባ ታዲዎስ ትምህርታቸውን አጠር ሰብሰብ ያደረጉት ከኋላ ምህላ እንዳለ ያው ስለሚያውቁትና ስላወቁት ነው። ስለዚህ ምህላ አለን። ሁላችሁ በዚህ በኩል ያላችሁት ምህላው ለሀገራችን ለሕዝባችን አሁን እንደተነገረው ቤተክርስቲያንን ኢትዮጵያ መስቀል ላይ ነው ያሉትና መጸለይ ምህላ ማድረስ ያስፈልጋል። ለዚያ ነው ሰብሰብ አድርገው አጠር አድርገው ረዥሙን ታሪክ አጠር ባለ መልኩ በሚገባንና እንደሚገባን አድርገው ክቡር መላከ ፀሐይ ቆሞስ አባ ታዴዎስ አስተምረውናል። እስኪ ሁላችሁም ድምፃችሁን ወጣ አድርጋችሁ ቃለ ሕይወት ያሰማልን፣
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ሰፊ አገልግሎት ዘመን አምላካችን እግዚአብሔር ያድልልን።
አሜን።
እንግዲህ ከምንም በላይ ይሄ የያዝነው ጾም ያዘኑት የሚጽናኑበት፣ ያለቀሱት እንባቸው የሚታበስበት፣ በተለይ ደግሞ ሀገራችን ኢትዮጵያ ደግመን ደጋግመን እንደምንናገረው ይሄ ቆሎ ተማሪው እንደተናገረው የማንን እግር ነው የሚቆረጥመው ሲለው የኔን ነው። ዛሬ መቼም ለቤቱ ድንኳን ያልደኮነ ባይደኩን እንኳን ያላዘነ ማንም የለም። ኢትዮጵያ ዛሬ የደረሰባት ነገር ከዚህ ቀደምም ያልነበር ከዚህ በኋላም ይሆናል ተብሎ የማይጠበቅ ነው። በጣም ከባድ ስብራት ነው። የሚገርመውና የሚደንቀው አባቶቻችን አሁን እንደምታዩት ቅዱስ ፓትርያርኩ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ፓትርያርክ ባረፉ ደግሞ እንግዲህ በሳልስቱ ደግሞ እንደገና ሰሜን ሸዋ ደብረ ብርሃን ሊቀ ጳጳስ ብፁዕ አቡነ ኤፍሬም አሁን እንግዲህ ዛሬ አስከሬናቸው ከቅድስት ማርያም ወደ ደብረ ብርሃን ተሸኝቶ በነገው ዕለት ቀብር ነው። የቅዱስ አባታችን ደግሞ ቅዳሜ በመስቀል አደባባይ፣ እሁድ ደግሞ በቅድስት ሥላሴ ቀብር ነው። እንግዲህ አባቶቻችን ምን ይላሉ? እንኳን ትልቅ ሰው ሲሞት ትልቅ ዛፍ ሲወድቅ ከባድ ነው። በተለይ ለእኛ ለቤተክርስቲያናችን እንደ ሀገርም እግዚአብሔር ሀገራችን ያስብልን።
አሜን።
እንደው ቀለል አድርጋችሁ አትመልከቱት፣ ከባድ ነው። ዙሪያውን ያለው ነገር ከበድ ስለሚል መጸለይና ምህላ ማድረግ ስለሚያስፈልግ ሁላችንም ደግሞ ምህላችንን አድርገን ጸልየን የበረከት አምላክ ሀገራችን ሰላም እንዲያደርግልን መልካም ፈቃዱ ይሆንልን። አሁን ወደ ዘማሪት ብርቱካን ወስዳችኋለሁ። ሁላችሁም ከልባችሁ ናችሁ። የንስሐ መዝሙር ነው እንዳዘምረን ወደ ምህላው እንመለሳለን። እግዚአብሔር ከሁላችን ጋር ይሁን።
አሜን።
በድጋሚ እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። ምስጋና ዛሬ የሆነ አምላካችን ዛሬም ዘወትርም የተመሰገነ ይሁን። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ቤት ባይኖረኝም እደጅም ባድርም ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርብም። ድምፅ ሲሰማ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። መሰናክልን ለእግሮች አይሰጥም፣ ይሰውረኛል ነፍሴን ጠበቃት ከጠላት ወጥመድ፣ ጌታዬ መራኝ በጽድቅ መንገድ፣ መግባት መውጣቴን እየጠበቀ ለዚህ አበቃኝ እርሱ ባወቀ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሰማዩን ጠል እታገሳለሁ፣ ሰው ከጨከነ ምን እሆናለሁ? ሌሊት በድብቅ ለሚጎበኙኝ ለጻድቃኑ ክብር አምላክ ይስጥልኝ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። እንቅልፌን ባርኮ የሰጠኝ ጌታ፣ በዓለም ሐሳብ ሳልንገላታ፣ የዕለት ምግቤንም ላልነሳኝ ፍጹም፣ ምስጋና ላቅርብ እስከ ዘላለም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። እንደምትወደኝ አውቃለሁ፣ ሁሌ ስትጠራኝ እሰማለሁ። የቅጠል ልብስን ብለብስም
እሺ፣ በዝማሬ ላገለገለችን ለዘማሪት ብርቱካን መለሰ ዝማሬ መላእክትን ያሰማልን።
ዝማሬ መላእክት።